من أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم.
إن شاء الله ዛሬ የምንመለከተው ሱረቱል ዐስርን ይሆናል። اقرأ.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
خير أحباب الكرام، أحبتي في الله، ይቺ ሱራ ስንመለከታት አጠር ያለች ነገር ግን በውስጧ ብዙ ፈዋይዶችን ያዘለች ነች። እጥር ምጥን ያለች ነች። ግን ላስተነተነው ሰው በውስጧ ብዙ መልእክትን ያዘለች ነች። እንደምናውቀው ቁርአንን ዝም ብሎ ማነብነብ ሳይሆን ከኛ የሚጠበቀው አላህ Subhanahu Wa Ta'ala ሊየደበሩ አያቲሂ ወሊየዘከረ ኡሉል አልባብ ነው። ሊየደበሩ አያቲሂ አናቅስቶቹን ያስተነትኑ ዘንድ ነው ያወረድኩት ይላል። እንዲሁም የልቦና ባለቤቶች ይገሰጹበት ዘንድ ነው ይላል። ለዚህ ነው ኢማሙ ሻፊዒ ረህመቱላሂ ተዓላ ዐለይሂ ይችን የቁርአን አንቀጽ ብቻ አላህ Subhanahu Wa Ta'ala ቢያወርድ በፍጡራኑ ላይ ሁጃ አድርጎ መመሪያ አድርጎ ለከፈትሁም ምን ባለቻቸው ነበር? በበቃቻቸው ነበር ይላሉ። የኢማሙ ሻፊዒ ንግግር እንደ መመሪያነት ይሄ ብቻ ይበቃቸዋል ለማለት አይደለም። ልብ በሉ። እንደ መመሪያነት ይሄ ብቻ ይበቃቸዋል የሚል መልእክትን ሳይሆን ያዘለው ይቺ የቁርአን አንቀጽ ከመመከር ከመገሰጽ አንጻር በቂ ነች። ካዘለችው አንኳር የሚባሉ አራት ነጥቦች አንጻር ከመመከር ከመገሰጽ አንጻር እንጂ እንደ ሸሪዓ በዚህ ብቻ መተዳደር ይቻላል። ይሄ ብቻ በቂ ነው እንዴ? ብዙ ነገሮች አሉታ። ለመመከር ለመገሰጽ ውስጡ ካለው ይዘት አንጻር ይሄ ምን ባለቻቸው ነበር? በበቃቻቸው ነበር። አንኳር የሚባሉ መጠቀስ ያለባቸውን አራት ነጥቦች ስላዘለች ኢማሙ ሻፊዒ ስለዚች ሱራ ይህን ካሉላት በውስጧ ያዘለችው ምን ይሆን? እስቲ እንመልከት። ቃል በቃል ስናየው አላህ Subhanahu Wa Ta'ala ወልዐስር ይላል። በዘመን እምላለሁ፣ በቀን በመጨረሻው እምላለሁ፣ በሰላተል ዐስር እምላለሁ። ከዚህም በላይ ሌላ ተፍሲሮች ተሰጥቶታል። ሶስቱን ብቻ የጠቀስኩት ይበቃል ብዬ። ከነዚህ ዑለማዎች የተለያዩ ትርጓሜን ከሰጡት ውስጥ ጥሩ የሚባለው በጊዜ ወይም በዘመን እምላለሁ የሚለው ጥሩ ነው። ለምን ሌሎቹን ሁላ በውስጡ ምን ይለዋል? ይከተዋል። የሰላተል ዐስርንም ብንል ምንን የቀን መጨረሻ የሚለውንም ብንል ሁሉንም በውስጡ ምን ይላል? ያካትታል። አላህ የማለበት ልዩ ምስጢር አለ። በጊዜዎች ውስጥ ነው ብዙ ዒባዳዎች የሚሰሩት። በጊዜዎች ውስጥ ነው ጥሩም መልካምም የሚባሉ ነገሮች የሚያልፉት። በዘመናት በጊዜዎች ውስጥ ነው አላህንም መገዛትም መታመጽም ያለው። በጊዜዎች በዘመኖች ውስጥ ነው ብዙ አጃኢብ የሆኑ ነገሮች ምን የሚሉ የሚያልፉት የሚከሰቱት። ከዛ አንጻር አላህ Subhanahu Wa Ta'ala አንገብጋቢነቱን ለማሳየት ወልዐስር አለ። ዋው ዋውል ቀሰም ነች፣ የመሐላ ፊደል ነች። ወልዐስር በጊዜ እምላለሁ አለ አላህ Subhanahu Wa Ta'ala። ኢነል ኢንሳን የሰው ልጅ፣ አልኢንሳን በአጠቃላይ የሰው ልጅ በአጠቃላይ የሚለውን የሚይዘው ምንድን ነው? እስቲ ምነግርህ መዩጂ አል የሚለው ገብቷል። ኢንሳን የሚለው ላይ የሰው ዘር የሰው ልጅ በአጠቃላይ ለፊ ኹስር በምን ውስጥ ነው? በኪሳራ ውስጥ ነው። እቺ ነገር እንዴት ነው ሁሉንም ይከታል ስናየው አይደል? ሁሉም የሰው ዘር በኪሳራ ውስጥ ነው። አላህ ግን ከዚህ ውስጥ እስቲስና ነጥሎ የሚያወጣቸው አሉ። ኢላ አለዚነ አመኑ እነዚያ ያመኑት ሲቀሩ ስናየው ማመን ብቻ ነው እንዴ? ቀላል ነው እንላለን። ማመን የሚባለው ነገር ከባድ። አላህ ላመኑት እንኳን ያ አዩሃ አለዚነ አመኑ አሚኑ፣ እናንተ ያመናችሁ ባሮቼ ምን በሉ እመኑ እያለ ነው። ያመኑትን እንኳን ማመን ቀላል አይደለም። እነዚያ ያመኑት ሲቀሩ አላህ እውነተኛ አማኞች አላህ እርገን። ከዚያስ በኋላ ማመን ብቻ በቂ ነው? ላ አንደኛው ምን አለ? ከኪሳራ የወጡት ያመኑት። ከዚያስ ወዐሚሉ الصالحات ወዐሚሉ የሰሩ الصالحات መልካም የሆኑ ተግባራት፣ ብዙ ቁጥር ነው ሳሊሐት የሚለዋል። መልካም ተግባራቶችን የሰሩ ብዙ መልካም ስራዎች አሉ። ሁለተኛ ሆነ። ከዚያስ ወተዋሰው አደራ የተባባሉት ሲቀሩ፣ ወተዋሰው ምን ያሉት አደራ የተባባሉት በምን ቢልሐቅ በእውነት። ቢልሐቅ ለምን አስቀመ? ወተዋሰው አደራ የተባባሉት ብቻ ማለት እኮ ያስፈልግ ነበር። መካሪ ሁላ መካሪ አይደለም። አደራ ባይ ሁላ አደራ ማለት አይደለም። እቺን አንግቦ ሲናገር ትሰማዋለህ፣ ግን ቢልሐቅ ማያዝ ስንት አለ።
ለዚህ ነው ቢልሐቅ ያለው። ቢልሐቅ የሚለውን ዑለማዎች ቢልቁርአን ብለው የሚፈስሩ አሉ። ቢልሐቅ በሸሪዓ ብለው የሚፈስሩ አሉ። ሁለተኛው ተፍሲር የተሻለ ነው። አደራ የተባባሉት በምን? በሐቅ የሚለው ምን በማለት? በሸሪዓ አደራ የተባባሉት። ትንተናው ላይ ይመጣል። ቀጥታ ትርጉም ምንድነው? አደራ የተባባሉት በምን? በሐቅ በሸሪዓ። ሰውየው ሸሪዓም እንዲተገብር ሊሆን ይችላል አደራ የምትለው፣ ክልከላን በመተው ክልከላን የሆኑ ነገሮችን ሲሰራ ይሆናል አደራ የምትለው። ቢልሐቅ በሸሪዓ ያልንበት ምክንያት ሰውየውን የምንመክረው አደራ የምንለው ሸሪዓን በመጻረሩ ነው። አደራም የምንለው በሸሪዓ ስለሆነ ሰውየውን ለማስቆም። ወተዋሰው እንዲሁም አደራ የተባባሉት ሲቀሩ ቢሰብር ስንተኛው? አራተኛው በሰብር አደራ የተባባሉት። አሕባብ አልኪራም ይህ ቃል በቃል ያለ ትርጉም ነው። እዚህ ላይ ሊዳሰሱ የሚችሉ የሆኑ አንዳንድ ፍሬ ሐሳቦችን አየት እናድርግ። መጀመሪያ ላይ እንዳልኩት አላህ Subhanahu Wa Ta'ala በዘመን በጊዜ የማለበት ምክንያት ሊማ የቀዑ ፊህ ምን اختلاف الأهوال በውስጡ የተለያዩ ገጽታ ያላቸው ክስተቶች ስለሚከሰቱ ነው። ነገራቶች ስለሚገለባበጡ ነው። በምን ውስጥ? በጊዜ ውስጥ። ኢነል ኢንሳን ስንል ኢነል ኢንሳን የሰው ልጅ የሰው ዘር በአጠቃላይ የሚለውን የሚያሳየው ምንድነው ብለናል? አል የምትለዋን ነው። ልብ በሉ። ኢነል ኢንሳን የሰው ልጅ በአጠቃላይ አረብኛና እንግሊዘኛ አንዳንድ ፊደሎችን በመጨመር ለብዙ የሚያመላክቱ ቃላቶችን ያሳያል። ብዙ ጊዜ አማርኛ ግን ከፊት ለፊት የሆነን ነገር ስናክለው ነው። ብዙ ሰዎች ብዙን ስናክል ነው ሰዎች የሚለውን ነገር የሚያሳየን። አረብኛ ግን የሆነች አንድ ፊደል ወይ ሁለት ፊደልን በመቀጠል ብዙ የሚያሳይ መልእክቶችን ይኖራል። የሰው ልጅ በአጠቃላይ በኪሳራ ውስጥ ነው የሚለውን አላህ Subhanahu Wa Ta'ala በቀላል ሁኔታ አይደለም የጠቀሰው። እንደ አረብኛ ቋንቋ ስናየው ሊከብዳችሁ ይችላል፣ ግን ቀላል ይችላል ነው ያልኩት፣ ቀላል ስለሆነ ማለት ነው። ያጠናከረበት ተእኪድ ያደረገበት ሁኔታውን ሶስት ገጽታዎች አሉ። አንደኛው ኢነ በሚለው ጠቀሰ። ኢነ የምትመጣው ከሆነ ከሊማ ፊት ለፊት ምን ለማድረግ ነው? للتأكيد ጉዳዩ ምን ለማለት ነው? ለማጠንከር ነው። ሌላኛው ጉዳዩን ያጠነከረበት አላስገብቶ ነው። ሁሉም የሰው ዘር የሚለው ላይ ሁሉም የሰው ዘር ብለህ ልብ ትላለህ። ሌላኛው አልቀሰም ከፊት ለፊቱ ምን አስገብቷል? ቀሰም ዋውል ቀሰም አለ። እኚህ ሁላ በመማል ኢነን አምጥቶ ጉዳዩን በማጠንከር ሌላኛው አላስገብቶ የሰው ልጅ በአጠቃላይ በማለቱ ሌላም ደግሞ ምስጢር አለ። ለፊ ኹስር ሲል ለፊ በምን ውስጥ ነው ያለው? በኪሳራ ውስጥ። ውስጥ የሚለው ነገሩን አጠናክሮታል አይደል? በኪሳራ ውስጥ ነው ሄዶ ውስጡ ገባ ዘለቀ ስትል እንኳን አንድ ነገር ምንድነው? አንድ ነው ነገሩ ዳርዳሩ ላይ ነው ያለውና ወይስ ውስጡ ተዘፍቋል ማለት አንድ አይደለም። ለምን ቁርአን እንዲህ ተጠቀሰ ብለን እያንዳንዱን ነገር ማስተንተን አለብን። ለፊ ኹስር ፊ የምትመጣው ለምንድን ነው? ዘርፊያ ይላሉ። ዘርፊያ ነው የምታስይዘው።
ለፊ ኹስር ታዲያ ምን ያስይዛል? በኪሳራ ውስጥ ነው። ሙንገሚስ ምን ማለት ነው? በውስጡ ምን ብሏል? ገብቶበታል፣ ሰምጦበታል። ጉዳዩን አጠናከረው ወይስ አላጠናከረው? በስንት ነገር አልኳችሁ? በአራት። አንደኛው በምን ቀሰም፣ ሁለተኛው ኢንን ኢነ ብሎ ተእኪድ አድርጎታል። ሶስተኛው አል አስገባ፣ አራተኛው ለፊ ሲል ዘርፍያ የምትመጧን ውስጥ ማለትን ነው። በዚህ አጠናከረ የኪሳራው ሁኔታ የከበደ ነው። እኛ ትልቁ ነገር ከኛ የሚያስፈልገው እዚህ ውስጥ አለውኝ የለውኝም ነው። ለምን እኛ ኢንሳን የሚባለው ውስጥ እንገባለን አንገባም? ሁላችንም ራሳችንን እንመልከት። العارف يعرف بالإشارة። ሁሌ ራሳችንን መገምገም፣ ከዚያ ከኪሳራ የወጡት ውስጥ ነው ያለሁት የሚለውን ደግሞ መመልከት፣ ራስን መመዘን። ኢላ الذين آمنوا እስቲትና ያደረጋቸው ነው። እነዚያ ያመኑት ሲቀሩ አለ አላህ። ማመን የሚባለው ነገር ምን እንደሚይዝ ከሁላችንም የተሰወረ አይደለም። መጀመሪያ የሚቀድሙት እነዛ ስንት ስድስት የኢማን ምኖች ማህዘናቶች የሚባሉት ይቀደማሉ። በአላህ ማመን፣ በመላእክቶች ማመን፣ ከዚያስ በምን በሩሱሎች ማመን፣ በኪታብ ማመን፣ ወቢልየውም አልአኺር ማመን፣ በመጨረሻው ቀን ማመን፣ ከዚያስ ወቢልቀደር በቀደር ማመን። እነዚህ ስድስት ነገሮች መጀመሪያ ፊት ለፊት ምን የሚሉ ናቸው? የሚመጡ ናቸው። ከዚያ አንጻር እኛ የት ነን? ከስድስቱ አንጻር መጀመሪያ የሚቀደሙት እኚህ ስድስቱ ናቸው። እስቲ በአላህ ማመን የሚለውን ነገር እንኳን ብናየው፣ አንደኛ አላህ ቢውጁድ አላህ በመገኘቱ፣ ቢሩቡቢየቲሂ በአላህ ማመን የሚባለው ቢሩቡቢየቲሂ ወኡሉሂየቲሂ ወቢአስማኢ ወሲፋቲሂ አላህ በመኖሩ በመገኘቱ ላይ እንዴት አድርገን ነው እያመነን ያለው? እርግጠኛ ነን ቁርጥ ያለ ማን ያለው? በአላህ ጌትነት ላይ፣ በአምላክነቱ ላይ፣ በስሞቹ በባህሪያቶቹ ላይ ያለን ኢማን እንዴት ነው? በአላህ ስሞችና ባህሪያቶች ላይ አንሻፎ አሸብርሮ ያለ ቢያምን እዚህ ውስጥ ይገባል? እንደ እስቲስና ኮትት ውስጥ ይገባል? የለም። የመጀመሪያው የሚቀድመው እሱ ነው። ስድስቱ ነገር ላይ ተጠናክሯል። ሁኔታው እንዴት ነው የሚባለው ያ ነው። አለበለዚያ ኪሳራ ውስጥ ነው ያለው። ማስተካከል አለበት በአላህ ስሞችና ባህሪያቶች ላይ ባለው ሁኔታ ላይ። ይህንን እንደ ምሳሌ ነው የአላህን ያመጣው። ከዛ ደግሞ በመላእክቶች ማመን ምን ያስይዛል? በሩሱሎች ማመን፣ በኪታብ ማመን፣ በቀዳና በቀደር ማመን፣ እኚህ ሁላ ምን ያስይዛሉ? የቤት ስራውን ለእናንተ ትቻለሁ። አለበለዚያ የጡል አለይና በእኛ ላይ ይረዝማል። ማመን ሲባል እኚህ ስድስቱ የኢማን ማዕዘናቶች ላይ ያለን የማመን ሁኔታ እንዴት ነው? ሁላችንም ራሳችንን እንፈትሽ። ወዐሚሉ ሷሊሓት መልካምን የሰሩት የሚባለው የመጀመሪያውን የሚቀደሙት ወዐሚሉ ሷሊሓት ላይ እነዛ ምኖች ናቸው የሚቀደሙት? አርካኑል ኢስላም ላይ ምን ያሉት የተዘረዘሩት መጀመሪያ ፊት ለፊት የሚመጡት እኚህ ግዴታ ናቸው አይደሉም? ናቸው። የመጀመሪያው ሰው ልጅን ወደ አላህ የሚያቃርቡ ሱና የሆኑ ነገሮች ናቸው። ፈርድ ወማ ተቀረበ ኢለየ ዐብዲ ቢሸይእን ሚማ እፍተረድቱ ዐለይህ ሐበ ኢለይ ሚማ እፍተረድቱ ዐለይህ ባሪያዬ ወደ እኔ አይቃረብም ምን ካረኩበት ግዴታ ካደረኩበት በበለጠ ነው። የመጀመሪያው ቢቀድም ነው። ሱና ጾም ብትጾም ምንም ትርጉም የመጀመሪያው አርካኑል ኢስላሞችን ታመጣና ከዚህ አንጻር እንዴት ነኝ? ቅድም ኢማን ላይ ተጠቅሷል። በአላህ ማመን በመልእክተኛው እንዳለ ሆኖ ከዛ ሰላት ላይ፣ ጾም ላይ፣ ዘካ ላይ፣ ሐጅ ላይ እኚህም በመስራት ወዓሚሉ الصالحات ከሚባለው መጀመሪያ ፊት ለፊት የሚመጡት እነማን ናቸው? أركان الإسلام ላይ ምን ያሉት የተዘረዘሩት ናቸው። ከዛ ይቀጥላል። بر الوالدين፣ وصلة الأرحام፣ ስንት ነገሮች አሉ። عملوا الصالحات صالحات ብሎ በብዙ ነው ያመጣው አይደል? በብዙ ቁጥር መልካም ተግባራቶችን የሰሩት አለ። ብዙ ነውና ሁሉንም አዳርሰህ ላትጨርስ ትችላለህ። ካንተ ግን የሚጠበቀው ነገር እነዚህ ላይ የት ነው ያለው የሚለውን ነገር ሚዛን ውስጥ አስገባው ራስህ። አንድ ስራ መልካም ይሁን ዘንድ ወይም ስራው ተቀባይነት ይኖረው ዘንድ ወአሚሉ الصالحات ተብሏል አይደል? መልካምን የሰሩት ተብሏል አይደል? መልካምን የሰሩ መልካም መስራታችን ብቻ በቂ ነው። ተቀባይነት እንዲኖረው ምን እንደሚያስፈልግ ማወቅ አለብን። አንድ ስራ በመልካምነት እንዲፈረጅ ሁለት መሰረታዊ ጉዳዮች አሉ። አንደኛው አልኢኽላሱ ሊላሂ ጀለ ወዐላ፣ ለአላህ ስብሓነሁ ወተዓላ ስራው የጠራ መሆን አለበት። ሰላት ስገድ፣ ጾም ጹም፣ ለወላጆች መልካም አድርግ፣ ዝምድናን ቀጥል፣ እኚህን ሁላ የመሰሉ ለተቸገሩ እርዳ። የፈለግከው መልካም ስራ ስራ፣ ለአላህ ተብሎ ካልተሰራ ዜሮ ፉርሽም። ስለዚህ እንመልከት የት ነው ያለነው? ሚን ዛሊክ ከዚህ ሚዛን አንጻር የት ነው ያለነው? አለበለዚያ ምንም የፈለግከውን ያክል ብትሰራ ተቀባይነት የለውማ። ሷሊህ የሚለውን ስያሜም አያገኝም። ያንተ መልካም ስራ ምንም መልካምን የሰሩት የሚባለው ደረጃም አይደርስም፣ ጠጋም አይልም። ለማን ተብሎ ካልተሰራ? ለአላህ። ሁለተኛው ያንን ስራ ስትሰራው ደግሞ አልሙታበዓ ይፈልጋል። መልእክተኛውን ሰለላሁ ዐለይሂ ወሰለም ተከትለ እሳቸው በፈጸሙት መልኩ ምን ማለት መስራት መፈጸም። አላህ Subhanahu Wa Ta'ala መልካምን ስንሰራ ሞዴል እንድናደርጋቸው የደነገገው ማን ነው? ረሱል ሰለላሁ ዐለይሂ ወሰለም ሰለዋቱ ረቢ ወሰላሙ ዐለይሂ። የፈለከው መልካም ስራ ስራ፣ እሳቸው በሰሩት መሰረት እማሰራ ከሆነ ትርጉም የለውም፣ ተቀባይነት የለም። ሰላትን ሰገድክ አንተ ወደ አላህ የሚያቃርብ መልካም ስራ ነው አይደለም? አንተ በራስህ ጠሪቃ ሰገድክ፣ ተቀባይነት አለ የለም። ዛሬ ነሽጫለሁ፣ በጣም ነሻጣ ኖሮኛል እና ዙሁርን እስቲ 5 ሰዓት ልስገዳት በጣም ነሻጣ ላይ ነኝ ምናምን ብትል ይሆናል? የለም። እንዲህ አልተደነገገም። መልእክተኛው ሲሰግዱም አልታየም። አይ እስቲ በጣም ዛሬ በጣም ነሻጤ ልዩ ነው፣ 6 አድርጌ ልስገደው ምናምን ዙሁር ላይ ምናምን ብትል ይሆናል? ነብዩ አለይሂ ሰላቱ ወሰላም በዚህ አይነት መልኩ ሰርተው አላሳዩንም። አንድ ስራም በራሳችን ሚዛን ይሄ መልካም ነው ማለት አንችልም። እሳቸው ባሳዩን መሰረት ቢሆን እንጂ አቅላችንን ማስቀደም የለብንም። የመልእክተኛው ሰለላሁ ዐለይሂ ወሰለም ተግባር እንዴት ነበር ብለን ነው። ዓሊይ ኢብን አቢ ጣሊብ ነብዩ አለይሂ ሰላቱ ወሰላም ያጎት ልጅ አቅል በሸሪዓ ላይ ሚዛን የለውም ብሎ የተናገረዋል። ምንን እስካልተከተል ድረስ አቅል ምን የለውም፣ ቦታ የለውም። ምንን እስካልተከተለ አቅልህ ሸሪዓን ሱናን እስካልተከተለ ድረስ ግን ትክክለኛ አቅልህ ሸሪዓን አይጻረርም፣ አይጋፋም። ከማ ቃለ ሸይኹል እስላም ኢብን ተይሚያ ረሂመሁላህ ትክክለኛ አቅል ሸሪዓን ምን አይልም፣ አይጠራመስም። የሰውየው አቅል ወይ ችግር ካለበት እንጂ ትክክለኛ አቅል ያለው ሰው ማንን ነው መጀመሪያ የሚከተለው? መልእክተኛውን ሰለላሁ ዐለይሂ ወሰለም። ይህንን በምሳሌ ሲያስቀምጥ ዐለይ ለው ካነ الدين بالرأي لكان أسفل الخف أولى بالمسح።
ዲን በአቅል ቢሆን ኖሮ አለ፣ በአስተሳሰብ ቢሆን ኖሮ ጫማ መታበስ ያለበት የትኛው ነው አለ? ስሩ ነው፣ ላዩ አይደለም። ይቆሽሸው የትኛው ነው? ስሩ። ግን አብስ የተባለው የትኛው? እላዩ። በአቅል አይደለማ፣ በአቅል አይደለማ። የኛ አቅል ማንም መከተል አለበት? ሱናን ቁርአንን መከተል አለበት። ካልተከተለ ሰሊም እንዲሆን ሁል ጊዜ አቅላችንን ይህንን ምግብ መመገብ አለብን። ቁርአንና ሐዲስን መመገብ። ከዛ ምን ይሆናል? አቅላችን ሰሊም ይሆናል። ወኢላ ሰላም የሆነ አቅል አይደለም። የውመል ቂያማ ሰው ልጆች ኪሳራ ውስጥ ይገባሉ። ኢላ መን አተላህ ቢቀልቢን ሰሊም፣ ሰላም የሆነችን ቀልብ ይዞ የመጣ ሲቀር፣ አለዚ ኢተበዐ አልኪታብ ወሱና አላ ፈህሚ ሰለፉና الصالح ወኢላ ሁወ ፊ ልኸሳራ፣ በኪሳራ ውስጥ ነው። አላህ ከክስረት ይጠብቃል። ስለዚህ የመጀመሪያው እንግዲህ እነዚህ መልካም ስራዎች የሚባሉት ላይ ሊታዩ የሚገባ ኢኽላስ ነው። እንዲሁም ሙታበዓ ሊረሱልላህ ሰለላሁ ዐለይሂ ወሰለም እንዴት ነው ብሎ ራሱን ማየት መቻል አለበት። ለነዚህ ለሁለቱ አንዳንድ ሐዲስ እንጥቀስ። መልእክተኛው ሰለላሁ ዐለይሂ ወሰለም ኢኽላስን ስራን ስንሰራ ማጥራት እንዳለብን የተናገሩት አና አግነ ሹረካ አን ሽርክ መን ዐሚለ ዐመለን አሽረከ ፊህ መዕየ ገይሪ ተረክቱሁ ወሽርከ። አላህ ስብሓነሁ ወተዓላ በሐዲስ አልቁድሲ ምን አለ? እኔ እኮ በእኔ ላይ ከሚያጋሩት ሰዎች የጠራውኝ ነኝ አለ አላህ። ከሚያጋሩብኝ ነገር የጠራውኝ። አንድን ስራ የሰራ በዛው ስራ ላይ ማለት ነው በእኔ ላይ ያጋራ ሰው ተረክቱሁ ወሽርከ፣ እሱንም ያጋራብኝንም የሆነ ስራውን እተዋዋለሁ። እንኳን ስራ አንተም ትተዋለህ። ለምንድን ነው አላህ የሚተውክ? አላህ እኮ የነዛ የሚያጋሩ ሰዎች ወዳጅ አይደለም። ኢማማችን ቅድም ሲቀሩ ምንድነው? አላሁ ወልዩ الذين آمنوا يخرجوهم من الظلمات إلى النور لا يواليك። አላህ አይወዳጅህም። የሰራኸውንም ስራ አንተንም ነው የሚተው ኢላ አን ተቱብ ኢለላሂ ጀለ ወዐላ። እንዲሁም መልእክተኛውን ሰለላሁ ዐለይሂ ወሰለም ተከትለን ስራ መስራት እንዳለብን የሚጠቁም ሐዲስ ደግሞ መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ። አንድን ስራ የሰራ ሰው በዛ ላይ የኛ ትእዛዝ ከሌለበት በሰራው ተግባር ላይ ስራው ተመላሽ ነው። ስለዚህ መልካም በምንሰራ ስርዓት ጥንቃቄ ማድረግ አለብኝ። መልእክተኛው አላህ Subhanahu Wa Ta'ala ለአላህ ብዬ ሰርቻለሁ እንዲሁም ነብዩ እንደሰሩት ነው እየሰራው ያለሁት ብለን ራሳችንን መመዘን ስራውን መመዘን አለብን። አለበለዚያ አግበስብሰን ማረስ ይሆናል። ከዚያ ደግሞ በአረም እንመለሳለን ማለት ነው። ትርጉም የለውም። ያንን ማወቅ መቻል አለብን። ጠይብ ወተዋሰው ቢልሐቅ ሲል እንግዲህ በሐቅ አደራ የተባባሉ ሲባል ቅድምም ብያቸዋለሁኝ። አልሐቅ ሁወ ሸሪዓ ሸሪዓ ነው ሐቅ ማለት። እንዴት አንድ ሰው አንድን ጥሩ የሆነ ስራ አልሰራም፣ ምን ትለዋለህ? ታዘዋለህ። ያ የምታዘው ነገር የተወው የምን አካል ስለሆነ የሸሪዓ ነው፣ የሸሪዓ አካል ስላልሆነ የሸሪዓ አካል ስራ ዝምድና መቀጠል እንኳን ምሳሌ አልቀጠለም ሰውየውና ምን ትለዋለህ? ዝምድና እንቀጥል ስትለው ዝምድና በመቀጠል ላይ ሸሪዓ አዟል አላዘዘም? ሁሉም መልካም ስራዎችን ሁላ ምን ብሏቸዋል? አላህ ደንግጓቸዋል እንድንሰራ አይደል እንዴ? ያንን ታስታውሷል። ሐራም የሆነ ተግባርንም ሲሰራ ስታየው ትከለክለዋለህ። ምክንያቱም ወተዋሰው ቢልሐቅ በሐቅ አደራ የተባባሉ ምክንያቱም ሰውየው ሐቅ ምን ብሎታል? ዘንግቶታልና ሸሪዓ የከለከለውን ነገር ነው እየሰራ ያለው ታስታውሰዋለህ።
ወተዋሰው ቢሰብር፣ በሰብር ጉዳይ ላይ አደራ የተባባሉት፣ ትዕግስት በማድረግ ላይ አደራ የተባባሉት። ይሄን ጉዳይ እንግዲህ እንዲሰሩ ዳዒዎች ብቻ የሚመረጡበት ሁኔታ አይደለም ያለው። ያንን እውነታ ካወቅ ያንን ማድረሱ ለአንተ ምንድነው ግዴታ ይሆንብሃል። ማድረሱ ግዴታ ይሆንብሃል። እዛ ቦታ ላይ አንተ ብቁ ከሆንክ ለማድረስ፣ ካንተ በላይ ከሆነ ፈርደል ኪፋያ ይሆንብሃል። ግልጽ ነው። ሌላው ስለሚያደርስ። ሁሉም ዝም ካሉ ግን ሁሉም ምንድን ናቸው? ወንጀለኛ ናቸው። እዛ አካባቢ ያሉት ከመጥፎ የሚከለክል የለም፣ በጥሩ የሚያዝ ባይኖር ሁሉም ምንድነው ተጠያቂ ይሆናል። የሚያውቁት ሰዎች ሀቅ ግን ለዛ ነገር አህል የሆኑት ካሉ ካንተ ላይ ምን ይልልሃል? አህል ካልሆን ካንተ ምንድነው የምታደርገው? ጠጋ ብለህ መማር ነው። ግልጽ ነው። አህሎቹ ይጠየቁበታል። በሰብር ላይ አደራ የተባባሉት ሲባል እንግዲህ ሰብር ሐብሱ ነፍስ አማ ላ የንበጊ ፊዕሉ፣ የማይሆንን ተግባር ከመስራት ነፍስን ማቀብ ማለት ነው። ያ ማዕት ወይም የሚፈታተን ነገር ሲደርስብህ የማይሆን ተግባር ከመስራት ነፍስህን ምን ማለት ማቀብ። መሰረቱ ሰብር ማድረግ ትልቅ ነገር ነው። ሰብር ግን አለማድረግ ምን ያተርፋል? ምን ያስገኛል? ምንም። في الدنيا والآخرة ኪሳራ ነው። የሆነ ነገር ደረሰብህ ተወራጭ፣ ተናደድ፣ በቃ ይፈቀድልሃል። አብሽር። ሰውየውን እዚህ ጋር ተናዷል ምናምን ነገር በሩን እዚህ አልበቃ ካለው ዝጋለትና በሩን ተወራጭ በለው እስቲ እንደፈለግኩን በለው። ምን ያመጣል? ምንም። ህመም ይሸምታል፣ ሌላ ችግሮችን በራሱ ላይ ያመጣል። ምንም አያመጣም። ይሄ እንዲሆን የወሰነው ማን ነው? አላህ። አላህን ልታስፈራራው ነው እንዲያድርግህብኛል ብለህ ልትበቀለው ነው? ወላ የኻፉ ዑቅባሃ፣ ምንም አይፈራም አላህ። መጨረሻ በዱንያም በአኺራም ኪሳራ ላይ ነው አይደል? ሰብርስ ብታደርግ في الدنيا والآخرة ደስተኛ ነው። ቅድም ደስታን አታል ተበሳይታል፣ ራስን በሽታ ላይ ጣልክ። ሰብረኛ ከሆንክ ግን ምንድነው የምታደርግ? ቀደረ አላህ ወማ ሻአ ፈዐለ انتهى الأمر። የሚገባውን ነገር ወደፊት ነው የምትሰራው፣ ወደኋላ አይመልስም። ሰብር ማጣትስ ወደ ነው ይመልስ? ወደኋላ የማይጠቅም ላይ ትፈክራለህ ቁጭ ብለህ፣ ወደፊት የሚሰራውን ነገር ምን ይላል? ያመልጣል። ይሄ ነገር እንዴት ሆነ ምናምን እያልክ እየተበሳጨ ስትሄድ መኪና ስርም ልገባ ትችላለህ። ስንት የምታተርፍበት ነገር ከፊት ለፊት እያለ አንተ ጎማ ስር ትገባል። በዱንያም በአኺራም ኪሳራ፣ ምንም ትርጉም የለም። ቀደረ አላህ ወማ ሻአ ፈዐል ኢና ሊላህ ወኢና ኢለይሂ ራጂዑን። ትርፍ በዱንያም በአኺራ። ሰብር እንግዲህ ብዙ አይነት ገጽታዎች አሉት። ሰብር አላ ጣዓቲላህ አለ፣ አሰብሩ ዐን መሐሪሚላህ አለ፣ አሰብሩ አላ አቅዳሪላህ አለ። በዚህ ሁላ ሰው ልጆችን ማስታወስ ግልጽ ነው። አላህን በመገዛት ላይ ሰብር እንዲያደርጉ፣ አላህን ከማመጽ ሰብር እንዲያደርጉ፣ አላህ ባመጣው በላእም ሰብር እንዲያደርጉ ሰው ልጆችን መምከር የሚለውን ነገር ማወቅ አለብን። ሰው ልጅ ሰብርን ሲያጣ ሐታ አላህን ስብሓነ ወተዓላ ከመገዛትና ለሱ የሚገባውን አምልኮ ከመፈጸም ይዘነበላል። ሰብር ካጣ ከመንገድ ሁላ ሊወጣ ይችላል። ሰብር ማጣቱ ዲንን ሁላ ሊለቅ ይችላል። ይህንን የሚያመላክት አላህ Subhanahu Wa Ta'ala በሱረቱል ሐጅ ላይ ጠቀሷል። ومن الناس من يعبد الله على حرف فإن أصابه خير اطمأن به وإن أصابته فتنة انقلب على وجهه خسر الدنيا والآخرة ذلك خسران مبين። ምን አለ አላህ? ከሰዎች አሉ አላህን የሚገዙ ጫፍ ላይ ሆኖ ነው፣ ጫፍ ላይ ነው ያለው። አላህ ያለው አላህን ስትገዙ ጫፍ ላይ ሆናችሁ ነው እንዴ ያለው። ادخلوا في السلم كافة። ይሄ ጫፍ ላይ ሆኖ ነው የሚገዛው። ምልክቱ ደግሞ ምንድነው? فإن أصابه خير ጥሩ ነገር ሲያጋጥመው اطمأن ይከጀብ፣ ጥሩ ነገር ሲያፏ ይላል።
ሰላምታው ራሱ ከሰው ጋር እንዴት ናችሁ? በቃ ፊቱ የሚፈታው ምን ቤት ውስጥ ደስ ጥሩ ነገር ሲያገኝ በቃ እንደዚህ ነው ሁለመናው። ወኢን አሳበትሁ ፊትነቱን ፊትና የሆነች ፈተና ቢመጣበት انقلب على وجهه በፊቱ ሲዞር ሲንከባለል ታየዋለህ። በቃ ተገየር ይቀየራል። ይህ ሰውዬን አላህ Subhanahu Wa Ta'ala በዱንያ ከሰረ ነው እንዳለው ቅድም ያልኳችሁ ነገር እንዳረሱ ኸሲረ ዱንያ ወልአኺራ በዱንያም በአኺራም ከሰረ አለ። እንዲህ አይነቱ ሰው ذلك هو الخسران المبين ግልጽ ክስረት ደግሞ ይሄ ነው። ሰብር ማጣት፣ ሰብር አለመኖር ግልጽ ኪሳራ በዱንያም በአኺራ ስለሆነ ክስረቱም። አላህ Subhanahu Wa Ta'ala ሰብርን ይስጠን። እነዚህ የተጠቀሱት እንግዲህ ዋና የሚባሉ ነጥቦች ኢማን፣ መልካም ስራ መስራት፣ በሐቅ ነገር መተዋወስ፣ እንዲሁም በሰብር ላይ አደራ መባባል በጣም አይነተኛ ለዲኑ ሚና የሚጫወቱ ታላቅ አንኳር ነጥብ ከመሆናቸው አንፃር ነው። አላህ Subhanahu Wa Ta'ala ይሄን ብቻ ሁጃ ይሆን ዘንድ በማን ላይ በባሪያዎቹ ላይ ይህችን አንቀጽ ብቻ ሱራ ቢያወርድ አላህ ይበቃዋል ብለው የተናገሩት ማለት ነው።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. كلا سوف تعلمون. ثم كلا سوف تعلمون. كلا لو تعلمون علم اليقين لترون الجحيم. ثم لترونها عين اليقين. ثم لتسألن يومئذ عن النعيم.
خير أحباب الكرام، سورة التكاثر በውስጧ ለአኺራ ልዩ ትኩረት መስጠት እንዳለብን፣ ጠፊ በሆኑ ነገሮች ራሳችንን መሸንገል እንደሌለብን የምታስታውስ የሆነች ማንቂያ ደውል ነች። ይቺ ሱራ በተለይ በአሁን ሰዓት አንገብጋቢ አስፈላጊ የምትባል ሱራ ነች። ሰው ልጅ በአሁን ሰዓት በማወቅም ባለማወቅም በመዘናጋትም ሆነ ሌላውን በመመልከት እየጠፋ ነው ያለው። የአኺራን ጉዳይ እየረሳ ነው ያለው። ግማሹ በዘር ይሸልላል፣ በነገዱ ይሸልላል፣ በገንዘቡ ይሸልላል፣ በስልጣኑ ይሸልላል፣ ይፎክራል። ብዙ አይነት ሽለላዎች በዝተዋል በአሁን ሰዓት። እኔ እኮ ባለ ብዙ ዘር ነኝ፣ ማን መሰልኩህ ይላል ማንነቱን ረስቶ። ይሄ ማንነትን ከመርሳት የሚመነጭ ጅማሬም ባለማጤን የሚመጣ ነው። ማንነትህማ አወሉከ ኑጥፋ ወአኺሩከ ጂፋ፣ ማንም አይደለም። ማን እንደሆንኩ ታውቃለህ ካለ አዎ አውቃለሁ ነው መልሱ። ይሄ ነው አንተ ማንነቴ። ሰዎች ግን በማወቅ ባለማወቅ በመዘናጋት ሌላውን ከመመልከት በመነጨ ትልቅ ችግር ውስጥ እየገቡ ነው። አላህ ማዛ ቃል አልሃኩም አዘናጋችሁ አለ አላህ። አልሃኩም ሸነገላችሁ፣ አታለላችሁ፣ አተካሱር በብዛት መሸለል፣ መፎከር አዘናጋችሁ በብዛት ሲባል እኔ ብዙ ዘር ያለኝ ነኝ፣ ዘሬ ብዙ ነው ቢዘረጋ፣ ሌላኛው ደግሞ ያለኝ ስልጣን ብሎ የሚፎክር አለ። እኔ ብዙ ገንዘብ አለኝ ብሎ የሚሸልል አለ። ተካሱሬ ነው፣ ግልጽ ነው። በብዛት ሲባል ምንድነው? ጃህንም አድርገው ስልጣንም አድርገው ዘርም አድርገው ብዙ አይነት ሽለላዎች አሉ። እዛ ውስጥ ክተተው። በብዛት መሸለል በገንዘብም ሊሆን ይችላል፣ በተለያዩ ሐታ ዙርቱሙል መቃብር። እዚች ለሁለት አይነት ተፍሲር አለች። በጊዜው የነበሩ ሰዎች የሸለሉት በምን ነበረ ይላሉ። ይቺ የወረደችበት ምክንያት ይላሉ አንዳንድ ዑለማዎች ተፍሲር በዘር ሸልለው ነበረ። እንዴት አድርገው? እንደኛ እኮ ዘረ ብዙ ነን፣ በጣም ብዙ ነን፣ የኛንም ያክላል እንዴ አሉ። ከፈለጋችሁ አሉ የት እንሂድ አሉ? ቀብር ላይ እንሂድ። ህያው የሆነውን ሰው ቆጥረው ሲያበቁ ወዴት ሄዱ? ቀብር ላይ ሄደን እንቁጠር አሉ። ህያው የሆነውን እኮ ቆጥረው ቆጥረው ነው። ከዛ በኋላ የት እንሂድ? በቃ ቀብር ላይ ሄደን ከፈለገን እንቁጠር አሉ። ምን ያክል ቂላቂል ናቸው። በሞተው እንኳን ይሸልላሉ። እዚህ ጋር ሁለት ተፍሲር አለ፣ ሁለት ተፍሲር አለ። ሁለቱንም አስቀምጧል። እንደዚህ ላሉት ሰዎች ምን ይሆናል ተፍሲሩ? ሸነገላችሁ፣ አታለላችሁ፣ አተካሱር በብዛት መሸለል፣ መፎከር፣ ሐታ ዙርቱሙል መቃቢር ቀብርን እስክትዘይሩ ድረስ እስክትሄዱ ድረስ ምን ለማለት የቀብር ዚያራን ፈልገው አይደለም። ምን ሊሉ ቀብር ላይ የሞቱትን ዘራቸውን ቁጥ አየ ይሄ የኔ ነበር ይሄ የኔ ነው ብሎ ሊሸልሉ። ሁለተኛውን ተፍሲር ደግሞ ልንገራችሁ። ሁለቱንም ተፍሲር በደንብ ያዙ። ሐታ ዙርቱሙል መቃብር ቀብርን ምን እስክትሉ ድረስ እስክትገቧት ድረስ ፎከራችሁ፣ ሸለላችሁ፣ ሁሉም ይሄዳታል። ያቺን የሩቅ ጉዞ የሌለው ባዶ እጁን ያለው ስንቁን ይዞ ይቀራል። የሚቀር ሰው ታውቃለህ? ከሞት የዳነ ሰው የሚባል ታውቃለህ? ሸለላችሁ ቀብር እስክገቡ ድረስ ያበቃላ ሽለላው አይደል? ቀብርን እስክዘይሩ ለምን ዚያራ ተባለ? ቀብር የመጨረሻ መስዋ ነው እንዴ? መኖሪያ ነው እንዴ? አይደለም። እዛው ትራንዚት የምትደረግበት ነው። እዛው ታርፍና ደግሞ ከባድ ቦታ። በኢስላም ምን የሚባል ነገር የለም። እንትና አረፈ የሚባል የለም። እሺ ተሳስተ ያልክም ካልክ እስትግፋር አድርግ። እንትናዬ እኮ አረፈ አረፈ የሚባል የለም። ሞተ በል ወይም ደግሞ በቃ እሱ ተገላገለው ይላል። ምን ይገላገለዋል? ጸጋም ከሆነ ሊሞናደል ነው በቀብር ውስጥ። ኢማ ረውደቱ ሚን ሪያድ الጀና አው ሑፈሩ ሚን ሑፈሪ النار። ለዚህ ነው አላህ ምን ያለው ሐታ ዙርቱሙል መቃብር የምታርፍበት አይደለም። ሌላ ከባድ አለ፣ የውም አልበዕስ አለ፣ መቀስቀስ፣ ወኑሹር ወልቅያም፣ አልሙሩር ቢሲራጥ፣ አልውቁፍ በይነ የደይ ላህ አለ። ለዚህ ነው አላህ ምን ያለው ዙርቱሙል መቃብር ያለው። መሞትን ቀብር ውስጥ መግባትን ራሱ አላህ ምን ያለው እና ያለው ቀብርን እስክዘይሩ ነው ያለው። እስክገቡ ብቻ አይደለም። ለምን እዛ ውስጥ ገብቶ መሄድ ነው፣ ገና አለ። ቀብር የሚዘይር ሰው እዛ ይቀመጣል? የለማ። ውስጡ መግባትን ራሱ አላህ ዚያራ ነው ያለው እስክዘይሩ ድረስ። اللهم عليك بحسن ختامنا። ከዛ እንደ የተዘናጉ ሰዎችን አላህ ምን አለ? ከላ ተከልከል። እንዲህ አይነት አስተሳሰብ አመለካከት ያለ ሁሉ ተከልከል፣ ታቀብ። ሰውፈ ተዕለሙን ወደፊት እውነታውን ሐቂቃውን ታውቁታላችሁ፣ ትደርሱበታላችሁ። እናንተ እንደምትሉት አይደለም እውነታው። ይሄ አይደለም እናንተ እንደምትሉት በዚህ ይሄ አይደለም ትልቅ ቦታ ምሰጠው። ኢነ አክረመኩም ዒንደላሂ አትቃኩም ይሄ ነው ትልቅነት ልቅና ማለት ይሄ ነው። ለይሰ ከማ ተቁሉነ አንቱም። ይሄንኑ ክልከላውን ሲያጠናክረው ثم كلا ሰውፈ ተዕለሙን ተከልከል። በድጋሚ ወደፊት ታውቋለህ፣ ሐቂቃውን ታውቁታላችሁ። ተከልከሉ እያለ ነው አላህ። እያንዳንዳችሁ ተከልከሉ። እንዲህ አይነት አመለካከት ያላችሁ በገንዘብ፣ በዘር፣ በነገድ፣ በልጆች ብዛት፣ በሀብት ብዛት ምሸልል ካለህ ይሄ የሸነገለህ ከሆነ ከአኺራ ተጠንቀቅ፣ ተጠንቀቅ። ከአኺራ የሸነገለህ ከላ ለው ተዕለሙነ ዒልመ ልየቂን ከላ ተከልከል። ለው ተዕለሙነ ብታውቁ ኖሮ ከላ ከላው በዛ። ለምን ተከልከል። ይሄ የቆምኩ አቋም ከባድ ነው እያለ የማንቂያውን ደውል አላህ ደጋግሞታል። እንድንከለከል እንድንከለከል። ለው ተዕለሙነ ብታውቁ ኖሮ ዒልመል የቂን እውነተኛ እውቀትን ማወቅን ብታውቁ ኖሮ ዒልመል የቂን ይሄንን ባልሰራችሁ ነበር። በእውነት ብታውቁ ኖሮ ይሄንን እውነታውን ብታውቁ ኖሮ ይሄን ባልሰራችሁ ነበር። ስለ እውነታው እውቀት ቢኖራችሁ ኖሮ ይሄንን ምን ባላላችሁ ነበር? ባልሰራችሁ ነበር። ለዓረፍቱም አነኩም ፊ ضላል። በውስጥ ታዋቂነት ይችን ብናስገባት ጥሩ ነች። ለው ተዕለሙነ ዒልመል የቂን ዒልመል የቂን ቢኖራችሁ ኖሮ ለዓረፍቱም አነኩም ፊ ضላል እናንተ በጥሜት ውስጥ እንደሆናችሁ ባወቃችሁ ነበር። ግልጽ ነው። እውነተኛ እውቀት ቢኖራችሁ። በዛ ላይ እኮ ዒልመል የቂን ባለመኖር የተነሳ ነው ሰው ትልቅ ችግር ውስጥ የሚገባው። ከዛ አላህ ምን አለ? የሚያሳስበውን ትታችሁ የማያሳስበውና አንገብጋቢ ባልሆነ ነገር ላይ ይዋለላችሁ ነው ካለ በኋላ ምን አለ? ለተረውነ አልጀሂም ታያታላችሁ። ወላሂ ላም የቀሰም ቦታ ነች። ታያታላችሁ አጠናከረው። ኑን መጨረሻ ላይ ተእኪድ ተደርጎባት ጠንክራን የመጣችው ኑን ተውኪድ ታያታላችሁ። አልጀሂም ማንን? ጀሂም። ጀሂም ማን ስም ነው? የጀሃነም ስም ጀሃነም። አረ ታያታላችሁ ጀሃነምን። ያንን ቀን አስታውሱ አስታውሱ። አሁንም ይሄን ነገር ሲያጠናክረው ثم ለተረውነ ከዚያም ታዩታላችሁ። ራሱ ነው ያጠናከረው። ይህንን የደጋገመበት ነገር ምክንያት ምንድን ነው? ምን ለማለት ነው? ለማጠናከር ነው። ዘጅር ሲያደርገን ከልክሎን ሲያበቃ አሃም ወደ ሆነው እንድንዞር አሁንም ማጠናከረው። ታያላችሁ አይነል የቂን በአይናችሁ ታያላችሁ። ማንን? ማንን? ጀሃነምን በአይናችሁ ታያላችሁ። ለመሆኑ ጀሃነምን የምናየው መቼ ነው? የውመል ቂያማ የሰው ልጅ ጀሃነምን ያያል። ያን ውቁፍ ላይ ያያል ጀሃነምን ሁሉም ሰው። እንዴት ሆና? ነብዩ አለይሂ ሰላቱ ወሰላም እንደተናገሩት የውመል ቂያማ ትታያለች አሉ። ትጎተታለች። ለሷ ስንት ሉገም ኖሯት? ቢሰብዒነ አልፍ ስንት 70,000 ሉገም ኖሯት ትጎተታለች። ያንን ሁላ ሰው ይመለከታል። በእያንዳንዱ ሉገም ላይ ደግሞ 70,000 መላእክት አለ የሚጎትታት። በጌታዬ ካዶ የት አለ ትላለች። ሁሉም ይርበተበታል። የሚገባበትን ነው የሚያጣ። ያን ቀን ታያታላችሁ። አስጨናቂ ነው። ዛሬ እናንተ መሸለል አይደለም መፎከር አይደለም፣ ያን ቀን አስታውሱ እያለ ታያታላችሁ።
ማ ظنك بهذا النار። አላህ ይጠብቀን። ያ ነው እያለ ነው አላህ። 70,000 መላኢካ፣ አንተ አንዱ መላኢካ እኮ ምን እንደሚያክል በሐዲስ ተገልጾልሃል። ግዝፈቱ ከዚህ እስከዚህ ብቻ ከጫንቃው ከዚህ እስከዚህ ስንት ዓመት የሚያስጋልባል? እስከ ስንት 40 ዓመት 70 ዓመት የሚላለ ዘገባ የሚያስጋልብ ምን ያክል ግዙፍ ነው። 70 ቀን እንኳን የሚያስጋልብ ቢሆን ራሱ ምን ያክል ግዙፍ ነው? 40 ዓመት የሚያስጋልብ ምን ያክል ግዙፍ ነው? እስቲ ገምቱትና የሚያስጋልብ ፈረስ ነው እኮ የሚያስጋልበው ርቀቱ። አሁን ትንሽ ያበጠለት ሰው እንኳን እንዴት እንደሚሆን አይታል አይደል? ትንሽ እቺ ገዘፍ ካለች ለሱ ማለት እንዲህ ቢያደርገውም ይሄ ሰውዬ ምንም ማለት አይደለም። እንዲህ አይነቱ ነው የሚፎክረው የሚሸልለው። ከዚህ አላህ Subhanahu Wa Ta'ala ምን አለ? ثم ከዚያም ባይናችሁ ካያችኋት በኋላ በቃ አይታችኋል፣ ወደ ጀነት ግቡ ምናምን አይደለም። ለቱስአሉነ ትጠየቃላችሁ ሁላችሁም እያንዳንዳችሁ፣ የውመኢዚን የዛን ቀን የቂያም ቀን ትጠየቃላችሁ። አኒን ነዒም ስለምኑ? ስለተሰጣችሁ ጸጋ። ሙእሚኖችን ብቻ የሚመለከት ነው ካፊሮችን? ሁሉንም ይመለከታል። አማኙንም ከሃዲው የሆነውም ይጠየቃል። ሁሉም